دعوة غير الله عز وجل فهو شرك። ከአላህ ውጭ ያለ አካልን እንዲህ አድርግልኝ፣ እንዲህ ስራልኝ፣ እንዲህ ፍለጠኝ፣ እንዲህ ቁረጠኝ ብሎ መጠየቅ መለመን ይሄ ሽርክ ነው፣ አይነት ሽርክ ነው። ካፊሩ የተለያዩ መላኢካዎችን ገብርኤልዬ እባክህ እንዲያደርግልኝ፣ ሚካኤል እንደዚህ አርግልኝ፣ አቡነ ተክለ ሃይማኖት እንደዚህ ስሩልኝ፣ አቡኤ ምናምን እየተባለ ካፊሩ ይለምናል። እኛ ጋር ሙስሊሙም ጋር ስንመጣ ከዚህ ያልተናነሰ ስንት የሚጠሩ ስንትና ስንት መክሉቃቶች በየቦታው ሞልተዋል። ማአት ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ የተለያዩ ፍጥረታቶችን ሰዎች ይጠራሉ። ግማሹ ቁጭ ብሎ ዱዓ ነው በሚል ዚክር ነው በሚል ሽፋን ከነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ጋር ሲጣራ خذ بيدي يا رسول الله خذ بيدي يا رسول الله ሲል ስንቱ ይውላል። አንተ የአላህ መልእክተኛ እጄን ያዘኝ፣ እንደው አድነኝ፣ አውጣኝ፣ ሰውረኝ እያለ ግማሹ መደዴ መደዴ يا رسول الله የሚል አለ። መደዴ يا رسول الله ታውቃላችሁ? መደዴ ማለት ምን እንደሆነ? ብዙ ሰዎች መደዴ يا رسول الله ዝም ብሎ መዝሙር ነገር ሊመስላቸው ይችላል። መደድ ማለት እርዳታ፣ መደዴ يا رسول الله የሚሉ ሰዎች አሉ። መደዴ የኔ ረዳቴ አጋዤ የአላህ መልእክተኛ ነው፣ አንተ ነህ የአላህ መልእክተኛ እያሉ ነቢን እየጠሩ ነው። አላህ ሱብሓነሁ ወተዓላ የት ሄዶ ነው? ግማሾቹ ምን ያደርጋሉ? ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ ያሉ ሌሎችን መክሉቃቶች የሚጠሩ አሉ። ስንቶቹ ምን ይላሉ? يا غوث الأعظم ጀይላኒ أغثني የሚሉ አሉ። ጭንቅ ውስጥ ሲገቡ ይሁን ወይም ደግሞ ጫት እየቃሙ ቁጭ ብለው ቤት ውስጥ ባለማወቅ ማለት ነው። አንዳንዶቹ ባለማወቅ ነው፣ አንዳንዶቹ አውቀው ነው የሚሰሩት። ግማሾቹ አረበኛው ቃሉ እንኳን ምን እንደሆነ አያውቁም። يا غوث الأعظم ጀይላኒ ይላል። ገውስ ማለት አንድን ሰው ከገባበት ከሆነ ከችግር የሚያወጣ የሚያድን ማለት ነው። ገውሱል አዕዘም ማለት ትልቁ አዳኝ፣ ትልቁ ከችግር እጅግ ትልቁ ከችግር ከመከራ አዳኝ አውጪ ጀይላኒ አብዱልቃድር ጀይላኒ ብሎ أغثني ድረሱልኝ፣ እርሱ እንደው ገላግሉኝ እያለ ስንቱ ነው የሚማጸነው? ስንት መክሉቆችን በየጓዳው ይጠራል። ስንቶቹ ታውቃላችሁ? አብዱልቃድር ጀይላኒ እንግዲህ የዛሬ ስንት ዓመት ነው የሞቱት? ተቅሪበን ምናልባት ከሞቱ ወደ 800 900 ዓመት ያለፋቸው ሰው ናቸው። እኚህን ሰውዬ ምን እያሉ ይማጸናሉ? ያ ገውሰል አዕዘም እየተባለ በየቦታው ይባላል። ይሄ አይነት ሽርክ ነው። አንድ ሙስሊም ይህንን አይነት ነገር የሚል ከሆነ ከእስላም ላይ ያስወጣው ይችላል። በተለይ ይህ ሽርክ መሆኑን ከተረዳ በኋላ እስላምነቱ ራሱ ሙስሊምነቱ ያጠራጥራል። ስንቶቹ ደግሞ يا رجال الله أغيثونا بالله بالله ይላሉ። يا رجال الله يا رجال الله ማለት ምንድን ነው? እናንተ የአላህ ሰዎች ማለት ነው። እናንተ የአላህ ሰዎች ሆይ أغيثونا بالله ባላህ ይሁንባችሁ፣ እባካችሁ እርዱን፣ እባካችሁ ምን አድርጉን፣ ጠብቁን፣ እባካችሁ ከዚህ ከችግር ከመከራ አውጡን እያሉ እነዚህን ይጣራሉ። يا رجال الله ከክርስቲያኖቹ በምንድን ነው የተለየ ነው? ክርስቲያኖችም እኮ ጻድቃን ድረሱልን ይላሉ። ጻድቃን ድረሱልን ማለት يا رجال الله ማለት ነው። በዛው አማርኛና አረብኛ ሆነ እንጂ እነሱ ሲሰሩት ሽርክ ነው እያልን እነሱ ገብርኤል ተከተለኝ፣ ገብርኤል ጠብቀኝ፣ ሚካኤል እንዲያደርግ፣ ማርያም አንቺ እንትኔ ነሽ ምናምን እያሉ ሲለፈልፉ ኩፋሮቹ እኛ ምን እናደርጋለን? ይሄ ሽርክ ነው፣ ኩፍር ነው፣ የእነሱ ሃይማኖት ነው እንላለን። በአንጻሩ እኛ ጋር ስንመጣ ደግሞ يا رجال الله أغيثونا أغيثونا بالله የሚባል ነገር ሲነሳ እንደ ሽርክ አይቆጠርም። ስንት ሙስሊም ነው እስቲ በየጓዳው እናውቃለን። ስንትና ስንት ሙስሊሞች በየጓዳው አሉ። ምን የሚሉ وكم منهم يقول አበራሙዝ ሸሊላ የሚሉ ስንት ሙስሊሞች አሉ። አበራሙዝ ሲባል ምናልባት አንዳንድ የማያውቁ የሌላ አካባቢ ሰዎች ሊኖሩ ይችላሉ። በተለይ ወደዚህ ወደ ደቡብ ስልጤ፣ ጉራጌ አካባቢ ያለው አብዛኛው ህብረተሰብ አበራሙዝ ሸሊላ እያለ እጁን እያጨበጨበ አበራሙዝ ሸሊላ ሰንቢቱ እየተባለ ብዙ ይባላል። እንደው አበራሙዝ ይቅርና ሸሊላ የሚለው ቃል ብዙዎቹ ሙስሊሞች አያውቁትም። ሸሊላ ማለት ዑለማዎች
ነው ሽምሹር አይዟችሁ በሉን አብሽር ያመመው ሁላ እንዲሽር እንዲላቀቅ ዑዝሩ ሽሬላ ርሒብ ወድሩ እንደ ዳሞት ስፈሩ ሰላም እንደሆነ አገሩ እንዲደበር ተድቢሩ ያላችሁ በየአገሩ
እየተባለ ብዙ ይባላል። እንደው አበራሙዝ ይቅርና ሸሊላ የሚለው ቃል ብዙዎቹ ሙስሊሞች አያውቁትም። ሸሊላ ማለት ዑለማዎች ረዱል ሙሕታር ሸርህ ዱር ሙኽታር የሚል የሐነፊ ኪታብ ላይ ሲያነሳ ይህን ምንድን ነው የሚለው? ሸሊላ ማለት ሽርክ ነው ይሉታል። ሸሊላ ማለት أعطوني شيئا لله ማለት ነው። እዚህ ላይ ተሕሪፍ ተደርጎ ነው እንጂ ላላህ ብለው የሆነ ነገር ስጡኝ፣ የሆነ ነገር አድርጉልኝ። አበራሙዝ ሸሊላ ሲል አንድ ሰው ምን እያለ ነው ያለው? እንደው አንቱ የአብሬት ሼኽ እሳቸውን ምን እያላቸው ነው? እንደው ላላህ ብለው የሆነ ነገር ስጡኝ። ሱብሃንአላህ። አላህ ምን ተደረገ? ወደ እነዚህ መሻይኾች ወደ እነዚህ የሚጠሩት ነገሮች መቃረቢያ ቅድም አይተናል። يا رجال الله أغيثونا بالله بالله በአላህ ይሁንባቸው እየተባለ፣ እዚህ ደግሞ شيئا لله ለአላህ ብለው የሆነ ነገር ስጡኝ ይላሉ። ይሄ እንግዲህ አይነት ሽርክ ነው። ከዚህ የበለጠ ሽርክ የለም። ይሄ ትልቅ የለየለት ሽርክ ነው። አንድ የሞተን ሰው ለራሱ መጥቀም ራሱን መጉዳት የማይችልን አንድን መክሉቅ ማለት ነው እንዲህ አድርግልኝ ብሎ መለመን ከዚህ የበለጠ የጠመመ ሰው የለም በምድር ላይ። ይሄ ምናልባት አንዳንድ ሰዎች ዑለማዎችን መሻይኾችን ደረጃቸውን ክብራቸውን ዝቅ ማድረግ እነሱን ማንኳሰስ ሊመስላቸው ይችላል። አበደን አይደለም፣ በፍጹም። ኢሳን ዓለይሂ ሰላም የሚያመልኩ ሰዎችን ኢየሱስን የምታመልኩ እናንተ ሙሽሪኮች ናችሁ፣ በአላህ ላይ ያጋራችሁ ባዕድ አምላኪዎች ናቸው እየተባለ ኢየሱስን አትጣሩ እየተባለ ሲከለከል ኢሳን ማዋረድ አይደለም በመሰረቱ። እዚህም ደግሞ ሌሎች መክሉቃቶች ከአላህ ውጭ የሚመለኩ ካሉ كائنا من كان ማንም ይሁን ማን ከአላህ ውጭ እስከሆነ ድረስ ሽርክ ነው። የኛ የኛ ሽርክ ሲሆን ይቻላል፣ የእናንተ የእናንተ አይቻልም ከማለት ተለይቶ አይታይም። ኢስላም ሽርክን በጥቅሉ ነው የሚያወግዘው። ወልይ የሚያመልኩትንም ሰዎች ይሁን መላኢካ የሚያመልኩትን ሰዎች ሁለቱንም በአንድ ነው የሚያያቸው።